ታላቁ የሙዚቃ ሰው ክቡር ዶክተር ድምፃዊ ማህሙድ አህመድ እድሜውን ሙሉ ከኖረበት የሙዚቃ ሕይወቱ የሚሸኝበት ፕሮግራም እየተሰናዳ እንደሆነ ይታወቃል። የመጀመሪያው ሽኝት መሰናዶ ደግሞ በአሜሪካ ሲሆን ይህ መሰናዶ ታዲያም ጥያቄ አስነስቷል ሲል ጋዜጠኛም አበበ ፈለቀ ተናግሯል። ምንድነው ጥያቄው? እንነግራችኋለን። የጋሽ ማህሙድን የልጅነት ፈተናዎች እንዲሁም በሐዘንም ይሁን በደስታ ጊዜም ስቅስቅ ብሎ ያለቀሰባቸውን አጋጣሚዎችም እናነሳለን። ለድምፃዊ የሚዘጋጀው በኢትዮጵያ ስለሚደረገው አነጋጋሪ ሽኝትም የምናወጋችሁ ይኖረናል። እስከ መጨረሻው ድረስ ትከታተሉን ዘንድ እየጋበዝን ቻናላችንን ጎራ ስቱዲዮን subscribe እንድታደርጉም በአክብሮት እንጠይቃለን። ጌታቸው በላይ ደግሞ የመሰናዶ አቅራቢ ነኝ። የሆነ ጊዜ ነው አሉ በአንድ ታዋቂ ሚዲያ ላይ ጋዜጠኛው ለተወዳጁ ማህሙድ አህመድ ጓደኛም ለክቡር ዶክተር አሊ ቢራም ጥያቄ ያቀርባል። ዶክተር አሊ ቢራ፣ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የኢትዮጵያ ሙዚቃ ንጉስ ነው ይባላል። በዚህ ጉዳይ ላይ ምን ሐሳብ አለዎት? የሚል ጥያቄ አቀረበ አሉ። ይህን ጊዜም ዶክተር አሊ ቢራም ምላሽ ሰጠም። ታዲያ ምን ችግር አለው? ቴዲ የኢትዮጵያ የሙዚቃ ንጉስ ከሆነ ጋሽ ማህሙድ ደግሞ የኢትዮጵያ የሙዚቀኞች የንጉሶች ንጉስ ይሆናል ማለት ነው ብሎ መለሰለት ሲባልም ተነግሯል። ጋሽ ማህሙድ እንግዲህ ከአሊ ቢራ ጋር እጅጉን የሚዋደድ ጓደኛም እንደነበር ይነገራል። ጋሽ ማህሙድ እውነትም የኢትዮጵያ የሙዚቃ የንጉሶች ንጉስም እንደነበር በርካቶች ይመሰክራሉ። ከአሊ ቢራ ጋር የነበራቸው ወዳጅነትም ታዲያም መጨረሻም ላይም ቢሆን ወይም አሊ ቢራ ባረፈበት ጊዜም ጋሽ ማህሙድ አለቃቀሱ እጅግ አሳዛኝ ነበረም። ምክንያቱም የልብ ጓደኛው ሚስጥረኛው እንደነበረም ይታወቃል። በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን መጣል ከቻሉ ስመጥር ዘፋኞች ውስጥ አንዱም ማህሙድ አህመድ ነው። በኢትዮጵያውያን ዘንድ ተወዳጅነትን፣ ተደናቂነትን፣ ተፈቃሪነትን ማትረፍ የቻለም ፈርጥ እንደሆነም ብዙዎች ያምናሉ። ሙሉ ሕይወቱን በሙዚቃ ነው ያሳለፈው። ማህሙድ ሙዚቃን ይተነፍሳል፣ በሙዚቃ ይናገራል፣ ሰውን ያዝናናል። ከ50 ዓመታት በላይም በቆየበት የሙዚቃ ሕይወቱም የተለያየ ትውልድን በሙዚቃው አንድ ላይ በማምጣትም የቻለም ትልቅ አርቲስት እንደሆነም በተለያዩ ጊዜያት ተነግሮለታል። በተለያዩ ኮንሰርቶች በሚዘፍንበት ጊዜ ታዲያም በልዩ ልዩ ዕድሜ ክልል ውስጥ የሚገኙ ሰዎች ብሔራዊ መዝሙር በሚመስል መልኩም አብረውት በመዘመርም በሚዘፍኑበት ጊዜም አንድነትን ለማሳየት ሞክሯል። ተወዳጁ ድምፃዊ ማህሙድ አህመድ የተወለደው በ1933 ዓ.ም አዲስ አበባ አሜሪካን ግቢ አካባቢ እንደሆነም ይታወቃል። ስራንም ሆነ ህይወቱን በራሱ መጋፈጥ የጀመረው ገና በልጅነቱ ነበር። አባቱ በሚሰራበት ግሪክ ክለብ አብሮ በመሄድም ቅርጫት ኳስ፣ የቴኒስ ሜዳዎች ላይ ይሳተፍ እንደነበረም ይታወቃል። በ6 ዓመት ዕድሜውም ሊስትሮ ሆኖ መስራት ጀመረም። በትምህርት ቤት ቆይታው ብዙ ጎበዝ እንዳልነበረም ፈገግ ብሎ የሚያወራው ማህሙድም ቤተሰቦቹንና ራሱን መርዳት እንዳለበትም የተረዳው ገና በልጅነቱ ነበረም። የትምህርት ቤት ቆይታው ስኬታማ እንዳይሆን በመረዳቱና ወላጆቹን ለመርዳት ካለው ጉጉት የተነሳም ዝቅ ብሎም የተለያዩ ስራዎችን ይሰራ ነበረም። ቀደም ብለን እንደጠቀስነው የጫማ መጥረግ ስራ ባለፈ ደግሞ በአንድ ክለብ ውስጥም ሳንዱች አቅራቢ ሆኖም ይሰራ ነበረም። የሙዚቃ ህይወቱም ሀ ብሎ የጀመረው በዚያች ሳንዱች በሚያቀርብባት ክለብ ውስጥ ነበረም። በአንድ አጋጣሚ ሁሉም ድምፃውያን ወደ ድሬዳዋ አቀኑም። ሙዚቀኞቹ ታዲያም ድምፃውያኖቹ በሌሉበት ሙዚቃዎችን እየተለማመዱ በነበረበት ጊዜም ማህሙድም ጠጋለና መዝፈን እፈልጋለሁ ሲልም ሐሳብ አቀረበላቸው። ሳቁበት። በጣም ቀጭን ስለነበርኩኝ ትችያለሽ ግን ብለው ጠየቁኝ ይላል ያንን ጊዜ ሲያስታውስ። እኔም እሞክራለሁ በማለት መለስኩላቸው ይላል። እንደምንም ፈቀዱለትና ወደ መድረክ ወጥቶም አልጠላሽም ከቶ የሚለውን ዘፈን በሚዘፍንበት ሰዓት የኮንጎ ዘማቾች በቦታው ነበሩና አስደነቃቸው፣ አስገረማቸው። እንደገናም እንዲዘፍን በድጋሜ ጠየቁት። የክለቡ ባለቤትም በቦታው የነበረ ሲሆን አድናቆት በተሞላበት መልኩ ለካ እንዲህ መዝፈን ትችላለህ እንዳለውም ማህሙድ ሁኔታውን ያስታውሳል። በዚህም አጋጣሚም ካስተናጋጅነት ወደ ዘፋኝነት አቀናም። የቤቱ ባለቤትም ሙሉ ልብስ ሊገዛለት ቻለም። ጥላሁንና ሌሎቹ ዘፋኞችም በተመላለሱበት ወቅትም የእርሱን ዘፈን በጣም ያስገርማቸው ነበረም። የግጥም ደብተርም ሰጡት። መዝፈን በጀመረበት ወቅትም የተለያዩ ዘፋኞችን ሙዚቃ በመዝፈን ነበር። በዚህም ክለብ ነበር ታዲያም አላወቅሽልኝም የሚለውን የመጀመሪያ ዘፈኑ የሆነውን ግጥም ሊሰጠው የቻለው። ክቡር ዘበኛ መቀጠር ፍላጎቱ የነበረ ሲሆን መጀመሪያ ግን ፖሊስ ኦርኬስትራና ምድር ጦር ለመቀላቀል ጠየቀም። በተለያዩ ምክንያቶችም እንደማይቀጥሩት ነገሩት።
መቶ አለቃ ግርማ ሀድጎም ወይም በኋላ ሻለቃም ክቡር ዘበኛ መቀጠር ይፈልግ እንደነበር ጠየቁት። እርሱም ተስማማናም ከመቀጠሩ በፊት ግን በሕዝብ ፊት ዘፍኖ ማለፍ እንዳለበት ተነገረው። የዚያን ጊዜም የነበረውን እያንዳንዷን ጥቃቅን ነገር በጥልቀት ያስታውሳታል። የታምራት ሞላን ተስፋ አትቁረጭ እንዲሁም አላወቅሽልኝምን ሲዘፍን የተመልካቹ መልስም ለየት ያለና አድናቆት የበዛለት እንደነበርም ይናገራል። ማህሙድ የዝና ጣራ ላይ ለመድረስ ችሏል። በሕዝብ ዘንድ ከመወደዱም ከመፈቀሩም በተጨማሪም በተለያዩ ዓለም አቀፍ መድረኮች ላይም ዝናውን አግኝቷል። የሰዎችን ልብ ከማሸነፉም በተጨማሪ ከኮንሰርት በፊት ቲኬቶቹ ተሸጠው የሚያልቅበት አጋጣሚም በተደጋጋሚ የሚነሳና ብዙ ጊዜ የሚያጋጥም ነገር ሆኗል። የተለያዩ ሽልማቶችንም ለማሸነፍ ችሏል። ከነዚህም ውስጥ አንዱ የቢቢሲ World Music Award አንዱና ዋነኛው ነው። ምንም እንኳን ይህን ያህል ጣራ ላይ የነካ ዝና ላይ ቢሆንም እንኳን ትሁት ነው። ሰዎችን የሚያከብርና በቀላሉም መግባባት የሚችል ሰው እንደሆነም ባልደረቦቹ እንዲሁም ጓደኞቹ ይመሰክሩለታል። በአንድ ወቅት የሰላም ዓለም አቀፍ ሙዚቃ ፌስቲቫል አካል ሆኖም ከያሬድ የሙዚቃ ትምህርት ቤት ተማሪዎች ጋር ቁጭ ብሎም የሙዚቃ ሕይወቱን አካፈላቸው። አዳራሹ በተማሪዎች ተሞልቶ ነበረም። ለብዙዎች ማህሙድን ማየት እጅግ ትልቅ ነገር ነበረ። በተለይም በአካል ተገኝቶ ከእርሱ ጋር ማውራቱ እንደ እድልም ሆኖ እጅጉን አስገርሟቸው ነበር ተማሪዎቹን። በሚያስደንቅ ሁኔታ ግን ማህሙድ በስሜት ተሞልቶ ከተማሪዎቹ በላይ ያለቀሰበት ሁኔታም ሊታይ ችሏል። ሳግ እየተናነቀውና እያለቀሰም በተቆራረጠ ድምፅም እዚህ ቦታ ላይ በመገኘቴም ለኔ እጅግ ክብር ነው ሲልም ተናግሯል። ለመጀመሪያ ጊዜ ነው ከተማሪዎች ጋር ስለ ሙዚቃ ሕይወቴ ሳወራ። ዛሬ ብሞት ምንም አይመስለኝም። በጣም እድለኛ ነኝ። እግዚአብሔር በሕይወቴ ያቆየኝ ለዚህ ይመስለኛል ሲል ተወዳጅነቱን ተመልክቶም እጅጉን በሐዘን ሆኖ የደስታ እንባ እያለቀሰ ተናግሮ ነበረም። ማህሙድ ከልጅነቱ ጀምሮ ያጋጠመውን ውጣ ውረድ በማስታወስ አሁን ያለበትን ደረጃም እግዚአብሔርን በማመስገንም ሊናገር ችሏል። ያኔ በልጅነቱ የኤልቪስ ፕሪስሊን ዳንስ እደንስ ነበር ይላል። እናም የተመልካቹ መልስ እጅግ የማይታመን ነበር በማለት ማህሙድ ያስታውሳል። እንዲህ ወደ ዝና ከመምጣቱ በፊት መቶ አለቃ ግርማ ወታደር ሆኖ እንዳይቀር መከሩት። የክቡር ዘበኛ ሰዎችም በወታደርነትና ሙዚቀኛነት 120 ብር እንከፍልሃለን ብለው ጠየቁት። ባለመስማማቱም በሙዚቀኛነት ብቻ በ1955 ዓ.ም አካባቢ ተቀጠረም። ለ11 ዓመታትም ያህል በዚህ ቦታ ላይ ለመስራት ችሏል። ለዚህ ያበቃኝ የማውቀውን ነገር ሁሉ ያስተማረኝ ለእኔ ወንድሜ ጥላሁን ገሰሰ ነው ሲል ይመሰክራል። ሌሎችም ሙዚቀኞች እንዲሁ በእኔ ላይ አሻራ ለመጣል ችሏል ሲልም ይናገራል። በዚያን ወቅት ሙዚቀኞች አንድ ላይ ይሰባሰቡ የነበረ ሲሆን ብዙ አጋጣሚዎችም ነበሩ። ከነዚህም ውስጥ ክቡር ዘበኛ ይሰሩ በነበሩበት ወቅትም አዲስ አበባ ዩኒቨርሲቲ ውስጥ ይደረግ የነበረው የሙዚቀኞች ውድድር አንዱ ነበረም። የተለያዩ ባንዶች እንደ ምድር ጦር፣ ክቡር ዘበኛና የፖሊስ ኦርኬስትራ ባንዶች ከድምፃውያኖቻቸው ጋር ይመጡ ነበረም። እያንዳንዱም ድምፃዊ አንድ ወይም ሁለት ዘፈን ይዘፍናል። ይህም ለሙዚቀኞች ጥሩ አጋጣሚ እንደነበርም ይናገራል። ከ11 ዓመታት ቆይታ በኋላም በተለያዩ ክለቦች መስራት ጀመረም። ለዚህ ምክንያቱ ደግሞ በወቅቱ ያገኝ የነበረው 60 ብር አምስት እህቶቹንና ወንድሞቹን በአጠቃላይ ቤተሰቦቹን ለመደገፍ ስላልቻለ ነበረም። በወቅቱ አባቱ ስራ ያልነበራቸው ሲሆን እናቱ ብቻ ይሰሩ ነበር። መጨረሻ ላይ ታዲያ ከክቡር ዘበኛ በለቀቀበት ወቅትም ደሞዙ 250 ብር ደርሶ ነበረም። ከዚያም ከአይቤክስ ባንድ ጋር ተጠቃሎም ራስ ሆቴል ተቀጥሮ መስራት ጀመረም። ማህሙድ በዚያን ጊዜ የነበሩ ሙዚቀኞች ምንም እንኳን ችሎታው ቢኖራቸውም እንኳን የሙዚቃ ትምህርት ቤት አልሄዱም ይላል። የዚያን ጊዜውንም በማስታወስ ለሙዚቀኞች እንዴት ከባድ እንደነበርም ይናገራል። ሙያውም እንዴት ይናቅ እንደነበርም እንዲሁ ያስታውሳል። በ1963 ዓ.ም ከአይቤክስ ባንድ ጋር ራስ ሆቴል በሚሰራበት ወቅትም ኩሉማ እንኳለሺ፣ አምባሰል፣ ችቦ አይሞላም ወገቧና አልማዝ ምንዳ ነው የመሳሰሉ ዘፈኖችን ይዘፍን ነበር። እነዚህን ዘፈኖች ሲዘፍን ከአንዳንድ ወገኖች ከፍተኛ ትችት አጋጥሞት ነበረም። አድናቆቱ እንዳለ ሆኖ ማለት ነው። የድሮ ዘፈኖችን በአዲስ መልክ ትጫወታለህ ለማለትም አንድ ጋዜጠኛ ፍራሽ አዳሽ ብሎ የጠራውን አጋጣሚም አሁንም አይረሳውም። አላዘንኩም ይላል ማህሙድ። የድሮ ዘፈኖችን አዲስ ሕይወት በመስጠት ዘፍኛለሁ፣ ፍራሽም እንደ አዲስ ሲታደስ ይተኛበታል ይላል ማህሙድ። ከዚያም በተጨማሪ አባይ ማዶ፣ ደኑን ጥሰሽና የት ነበርሽ የሚሉ ዘፈኖቹም የተለያየ ርዕዮተ ዓለም ያስተላልፋሉ በሚልም ተወቅሶባቸው እንደነበር ይነገራል።
የማህሙድ አህመድ ዓለም አቀፍ እውቅና የመጣውም ፍራንሲስ ፋልሴቶ ኢትዮፒክስ የሚለውን የሙዚቃ ስብስብ ካወጣ በኋላ ሲሆን ማህሙድም ውለታውን የማይረሳ ነው። ፋልሴቶ ፈረንሳዊ ፕሮዲውሰር ሲሆን ማህሙድን መላመላ የሚለውን ዘፈን ሬዲዮ ላይ ሰርቶ አብረን እንስራ በማለትም ጠየቀው። ማህሙድም መጀመሪያ ላይ ተጠራጥሮ እንደነበርም ያስታውሳል። እየተደራደርን ባለንበት ወቅት በ1960ዎቹ አካባቢ ማህሙድ ወደ ፈረንሳይ አቅንቶ ሙላቱ አስታጥቄ ጋር አብሮ ለመዝፈን ችሏል። በዚያች ምሽትም በከተማይቱ ማይክል ጃክሰንም ለመዝፈን ችሏል። ጋሽ ማህሙድ በደስታም ይሁን በሐዘን ምክንያት በመድረክ ላይ ሆኖ ሲያለቅስ ብዙ ጊዜ ተስተውሏል። ከሁሉ በላይ ግን እንደ ልጁ የሚያዩ ድምፃዊ ማዲንጎ አፈወርቅ ባለፈ ጊዜም ልጄ ጥራኝ ና በለኝ ለምን ትተኸኝ ሄድክ እያለም እንባውን አፍስሷል። ወዲያው ብዙም ሳይቆይ ደግሞ ወዳጁ ጓደኛውና ሚስጥረኛው ክቡር ዶክተር አሊ ቢራም ማረፉ ተሰማም። በዚህም ጊዜ ስቅስቅ ብሎ እያለቀሰ መሪር ሐዘን ውስጥ ገብቶ እንደነበረም የምናስታውሰው የቅርብ ጊዜ ትዝታ ነው። ጋሽ ማህሙድ ከ50 በላይ ዓመታትን ባስቆጠረበት የሙዚቃ ሕይወቱ በርካታ ስራዎችን በመስራት ለአድናቂዎቹ በማድረስና ለተመልካች በማድረስ እጅግ ተወዳጅነትን ያተረፈ የኢትዮጵያ እንቁ ድምፃዊ ነው። ከ50 ዓመታት በላይ ከኖረበት የሙዚቃ ሕይወቱ ሊሰናበት የተለያዩ ዝግጅቶች እየተከናወኑ ሲሆን በአሜሪካ ደግሞ በሞቀና በደመቀ ሁኔታ ዝግጅቱ እየተከናወነ ነው። ይህንንም አስመልክቶ የጋሽ ማህሙድ ነገር ጥያቄ አጭሮብኛል ይላል ጋዜጠኛ አበበ ፈለቀም። የጋሽ ማህሙድ ጥያቄም ያጫረብኝ ጥያቄ ሲል ይገልጻል። የጋሽ ማህሙድን የምስጋና የመድረክ ስንብት ትኬት ማለቅ ተከትሎም አጠገቡ ለመገኘት ከአሜሪካ የተለያዩ ግዛቶችና ከአሜሪካ ውጪ ጭምር የሚደርሰውን የስልክ ጥሪዎች እጅግ የሚገርም ሁኔታ ብዙ ናቸው በማለትም አበበ ይናገራል። ብዙ ጊዜ መድረክ ዝግጅቶች ሲሰናዱ የአዘጋጆች ጭንቀት የሚሆነው በቂ ሰው ይመጣ ይሆን የሚለው ነው። በዚህ የጋሽ ማህሙድ ዝግጅት ላይ ያየነው ነገር ግን ከዚያ የተለየ ነው። እንዲያውም ራሱ ጋሽ ማህሙድ ራሱ ቲኬት ሊያገኝ አልቻለም እየተባለ እየተቀለደ ነው ሲልም ይናገራል። ይህ ሁሉ የሆነው ግን ሌላ አዲስ ነገር ኖሮ ታይቶ ተሰምቶ የማይታወቅ አርቲስት መጥቶ ወይም ደግሞ አንዳች ተአምር ተፈጥሮ አይደለም። ይህ ሁሉ የሆነው ህዝቡ ለጋሽ ማህሙድ ባለው ፍቅር በዚህ መድረክም በሚሰናበትበት፣ በሚከበርበት፣ በሚመሰገንበት ምሽት አጠገቡ በመሆን ታሪክ ባለቤት መሆን ማክበር ጭምር ስለሆነም ነው ሲል ያክላል። ጋሽ ማህሙድ ዘመን ትውልድ ሁነት ከማይሽረው የሙዚቃ ብቃቱ በተጨማሪም ግሩም የሆነ ስብዕናው፣ ደግነቱ፣ መልካምነቱ፣ የዋህነቱ፣ ብቻ ሰውነቱ በሁሉም ሰው ልብ ውስጥ እንደገባም ለመናገር ምስክር መጥራት አያሻም ሲል ይናገራል ጋዜጠኛው። ይሄ ክስተት ታዲያም ዛሬ እንዲህ ያለውን ክብርና ፍቅር የሚያስገኝ ስራ ምን ያህል እየሰራን ይሆን የሚለውን ጥያቄም ሊያጭርብኝ ችሏል ሲል ይናገራል። አሁን ካለንበት ሙያ፣ ከምናገለግልበት ቦታ፣ ከወጣንበት ማማ፣ ከተሸከምነው ሐሳብ፣ ከደረብነው ዝና ነገ ስንወርድ፣ ስንሰናበት፣ ስንለይ እንደ ጋሽ ማህሙድ በፍቅር እንሸኛለን ወይስ ደግሞ እሰይ ተገላገልን እንባላለን? ሁላችንም ራሳችንን አጥብቀን መጠየቅ ያለብን ጥያቄ ዘመናችን በአገልግሎታችን፣ በጽናታችን፣ በበጎነታችንና በመልካም ስብዕናችን የተሰናሰለ ሆኖ ልክ እንደ ጋሽ ማህሙድ አይነት የፍቅርን በረከት ለዕድሜ ማምሻችን ይሰንቅልን ዘንድ ጸሎቴና ምኞቴ ነው ሲል ይናገራል። የትዝታውን ንጉሥ ክቡር ዶክተር ማህሙድ አህመድን ከመድረክ የሚሰናበትበት ፕሮግራምም ከሰሞኑ በአሜሪካ ይከናወናል። በሀገራችን የሙዚቃ ዘርፍ ውስጥ ደግሞ ከ50 ዓመታት በላይ የቆየው የክብር ዶክተር አርቲስት ማህሙድ አህመድ የመድረክ ስንብት የመጨረሻ ኮንሰርት ሊቀርብ እንደሚችል ተዘግቧል። የትዝታውን ንጉሥ ማህሙድ አህመድ በኢትዮጵያ ሙዚቃ ውስጥ ላበረከተው አስተዋጽኦ ክብር ይገባዋል በማለት አድናቂዎቹና ወዳጆቹ ኮሚቴ በማዋቀር የጋሽ ማህሙድን የመጨረሻ የመድረክ መሰናበቻ ኮንሰርት ማዘጋጀት፣ በሕይወት ታሪኩ ላይ ያተኮረ መጽሐፍ ማስመረቅ እንዲሁም በስሙ መንገድ ለማሰየምና ሐውልት ለማስቆም ላለፉት 2 ዓመታት ሲሰሩበት እንደቆዩም በሸራተን አዲስ ሆቴል በተሰጠው መግለጫ ተነግሯል። በመሆኑም የመጨረሻ የመድረክ ስንብት የሙዚቃ ድግስ፣ የጋሽ ማህሙድን ሕይወት የሚዘክር መጽሐፍ የምረቃ ስነ ስርዓት ጥር 3 ቀን 2017 ዓ.ም በአዲስ አበባ በሚሊኒየም አዳራሽ እንደሚካሄድም ተጠቁሟል። ለሀገራችን የሙዚቃ ዘርፍ ማደግ ከፍተኛ አስተዋጽኦ ያበረከተውን የክብር ዶክተር አርቲስት ማህሙድ አህመድን ማመስገኛና ማክበሪያ መድረክ ላይ ሁሉም ሰው በመታደም በክብር እንዲሸኘው የድግሱ አዘጋጆች ጆርካ ኤቨንትስ ጥሪ አቅርበዋል።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ስለ ጋሽ ማህሙድ ሕይወት ያለፈበትን ውጣ ውረድ፣ በቅርብ ጊዜያት ደግሞ ያጋጠሙትን የሐዘን ጊዜያትና በመጨረሻም ደግሞ በሕዝቡ ዘንድ በታላቅ ፍቅር የሚሸኝበትን የሽኝት መሰናዶ በሚመለከት ያቀረብንላችሁ መሰናዶ ይህንን ይመስላል። ጋሽ ማህሙድን እድሜ ይስጥልን ብለን እየመረቅን ለሰራቸው የኢትዮጵያ የሙዚቃ ስራዎች ሁሉ እያመሰገን ነው ፕሮግራማችንን በዚሁ እንቋጫለን። እናንተም ደግሞ ከኛ ጋር ቆይታ አድርጋችሁ እስከዚህ ሰዓት ድረስ ስለተከታተላችሁንና ከፕሮግራማችንም ቁም ነገር ስለወሰዳችሁ እጅግ እናመሰግናለን። መልካም ጊዜ ለእናንተም።